ብዙ ሰዎች በአንድ ምግብ ብቻ እድላቸው ተበላሽቷል። ደስታቸውን፣ ጤናቸውን ብሎም ሕይወታቸውን አጥተዋል። የቀረበልህን ምግብ መቼ፣ በምን ሁኔታ፣ የት አለመብላት ወይም መተው እንዳለብህ ካላወቅህ አደጋ ውስጥ ነህ። በዚህ ቪዲዮ ዘመድ ጓደኛ ቤት ይሁን ምግብ ቤት የቀረበልህን ምግብ መመገብ ወይም መተው ያለብህ ምን ሁኔታዎችን ስታይ ነው፣ መተት የተደረገበት መሆኑን እንዴት እንደምትለየው፣ ምን ማድረግ እንዳለብህና ምልክቶቹ ምን እንደሆኑ እንዲሁም ምግብ ቤቶች ውስጥ ያለውን እውነታ አቀርባለሁ። ተከታተሉ። ብዙ ሰዎች የቅርቤ ነው ይወደኛል ብለው የሚያምኑት ሰው በምግብ ውስጥ በተደረገ መተት ምክንያት አውቀውም እየተጠራጠሩም አልበላም ይቅርብኝ ማለት አቅቷቸው በይሉኝታ ሰው በማመን ምንም አያደርገኝም በማለት ምግብ ውስጥ ምን እንደተደረገ ባለማወቅ ለማይድን በሽታ የተዳረጉ፣ እድላቸው የተበላሸ፣ ሕይወታቸውን ያጡ አሉ። ሰዎች ከአንተ ጥቅም ለማግኘት ብለው በእነሱ ቁጥጥር ስር ሊያውሉ ሲፈልጉ ምግብህና መጠጥ ውስጥ ሊጠሩት እንኳን የሚያስጠላ ነገር ለምሳሌ ደም፣ ጸጉር፣ ጥፍር፣ ሽንት፣ የብልት ፈሳሽ ተጨምሮበት በተደገመበት ምግብ ጤናና ሕይወትን እድልህን ያበላሹታል። ምሳሌ ምዕራፍ 23 ከቁጥር 7 እስከ 8 እንዲህ ይላል፣ በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፋዋለህ፣ ያማረውንም ቃልን ታጠፋዋለህ ይላል። የቅርቤ ነው ይወደኛል ብለህ ያመንከው ሰው ምን ሊያደርግብህ እንደሚችል ይህ ጥቅስ በግልጽ ይነግራል። ምግብ ቤቶች ለገበያ ደንበኛን ለመያዝ ለገንዘብ ምግቡ እንዲጣፍጥ በማለት ሊያደርጉ ይችላሉ። ደንበኛ ለመሳብ ብለው የሚያደርጉት ክፉ የመናፍስት አሰራር የሆቴሉ ምግብ ጣፋጭ ሆኖ እንዲሰማ ማድረግ ይችላል። ብዙ ትላልቅ የሚባሉ ምግብ ቤቶች ይህን እንደሚተገብሩ ይታመናል። አንዳንዴ የምንሄድበት ሆቴል ክፉ ስራ አስበውና አቅደው የማይሰሩ እንኳን ቢሆን ቤቱ ድባቡ መናፍስት የወረረው የሚመስል የሚጨንቅ መስተንግዶ ደስ የማይል ምግብ የሚሰሩት ጥሩ መንፈስ የሌላቸው ከሆነም ምግቡ ተበልቶም የማይስማማ የሚከብድ መንፈሳችንና ኢነርጂያችን የሚረብሽ ገንዘባችን በረከት የሚያሳጣ ስለሚሆን ከዚህ አይነት ቤት መራቅ አለብን። የሚጠጣም ነገር እንዲሁ ነው። ከጓደኛ ጋር ሆነ ትንሽ ልቀማምስ ብለህ ፓርቲ ቤት፣ ድግስ ሁኔታዎች ላይ ከተገኘ መጠጥን በጥንቃቄ መጠበቅ አለብህ። አልኮል በራሱ በከፍተኛ ሁኔታ መናፍስት የሚጠቀሙበት ብዙ ክፉ ስራ የሚሰራበት እንደመሆኑ ለሚጠጣ ነገር ጥንቃቄ ያስፈልጋል። አልኮል በአረብኛ አልኮል ከሚለው ቃል የመጣ ሲሆን ትርጉሙም ነፍስን የሚበሉ መናፍስት ማለት ነው። በተለይ አብሮ ያሉ ሰዎችን የምትጠራጠርበት ነገር ካለ፣ የሚቀናብህ የተናደደብህ ካለ የምትጠጣውን ነገር መጠበቅ አለብህ። መጠጡን ጥለህ መሄድ የለብህም። የምትጠጣው ነገር የታሸገ ቢሆን ይመረጣል። በምግብ ወይም በመጠጥ ውስጥ ድግምት ወይም መተት መደረጉን የሚጠቁሙ ምልክቶችን ከመዘርዘሬ በፊት አንድ ልነግራችሁ የምፈልገው ተጨባጭና የሚታዩ ምልክቶችን ወይም ሁኔታዎችን ካላየን በቀር መተት ተደርጎብኛል ብሎ እጅግ መጨነቅና ሰውን ዝም ብሎ መጠራጠር አያስፈልግም። ስለሆነም ከምንም በላይ የተደረገው ድግምት ሳይሆን ተደርጎብኝም ይሆን የሚለው ሀሳብ መጨነቁ ራሱ ጎጂ ነውና ልንጠነቀቅ ይገባል። ቀጥዬ የምዘረዝራቸው ምልክቶች ካየህ ወይም ምግቡን የጋበዘ የሚሰጥ ሰው ላይ ምልክቶቹ ካሉ ምግቡን ከመብላት መቆጠብ አለብህ። አንደኛ፣ ማንኛውም በአንተ የሚቀናብህ፣ የሚመቀኝህ፣ ያንተን መልካም ነገር የማይመኝ፣ ደስታ የሚያናድደው፣ ስሜትን ስኬትን የማይፈልግ እንዳውም ፊት ለፊት ሲዝትብህ ሲናገር ልትሰማው ትችላለህ። ያንተን መጥፎ መጥፎ ነገር መስማት የሚወድ ወይም ከሚያሳየው እንቅስቃሴ ተግባር ከተረዳ ከሱ ምንም አይነት ምግብ መብላት የለብህም። ምንም ይሉኝታ አያስፈልገውም። ያን ሰው እያወቀው ማድረግ የለብህም። ሁለተኛ፣ ፈጣሪ ወይም መንፈስ ቅዱስ ምግቡን እንዳትበላው ምልክት ሰጥቶ መሆኑን መከታተል። ለምሳሌ የምትበላበት ቤት ወይም ምግብ ቤት ቀጠሮ ኖሮ እንዳትሄድ እንቅፋት የሚሆኑ ነገሮች የሚከሰቱ ከሆነ ወይም ምግቡ ቀርቦልህ ልትበላው ስትል ፍርሃት ፍርሃት የሚል የሚረብሽ ከሆነ ወይም ልትበላው ስትል ምግቡ ከእጅ የሚወድቅ ከሆነ፣ ለምሳሌ የምትበላበት ማንኪያ ወይም ሹካ ሁለቴ ከእጅ ከወደቀ፣ ምግቡ ወይም መጠጡ ከተደፋ፣ እነዚህ ከፈጣሪ የሚሰጡ ምልክቶች ስለሆኑ ከመብላት መቆጠብ አለብህ። ሶስተኛ፣ እቤቱ ሊጋብዝ የጠራህ ወይም ምግብ ቤት ሊጋብዝ የሚወስድ ሰው በተለየ አስቦበት እዚህ ሆቴል እንብላ ብሎ የሚወስድህ ከሆነና ምግቡንም እሱ የሚመርጥልህ የሚያዝልህ ከሆነ ወይም ያዘዝከው የፈለግከው ምግብ አልቋልና ይህንን ብላ ይሄ ይሻላል ብለው የሚያስገድድ ሁኔታ ካጋጠመህ አታውቅም። Kitchen ኑ ውስጥ ምን ማን እንዳለ፣ waiter ኡ ጋር ግንኙነት ይኖረው አይኖረው አታውቅም። Kitchen ኣቸው ውስጥ ምን እንደሚሰሩ ስለማታይና ስለማታውቅ መጠንቀቅ አለብህ። እንዲሁም እጅህን ለመታጠብ ወይም መጸዳጃ ቤት ልሂድ ብለህ ከምግብህ አለመነሳት፣ ከተነሳም በጣም የምታምነው ሰው ካልሆነ ምግቡን አለመብላት። በዚህ ሁኔታ ብዙ ሰዎች መተትና መድኃኒት ይደረግባቸው። አራተኛ፣ በህልምህ የሆነ ሰው ምግብ ሲሰጥህ ካየህ ወይም በህልም እየበላህ አይተህ በውን ዓለም ያንን ስትበላ የነበረውን ምግብ የሚሰጥህ ሰው ካጋጠመ ያንን ምግብ እንዳትበላ። በህልምህ ያየው ሰው ባይሆን እንኳን ከየትኛውም ሰው ምግብ እንዳትበላ። የተበላሸ ምግብ ሲሰጥህ በህልምህ የተበላሸ ምግብ ስትበላ ካየህ በቀጥታ በምግብ የተሰራ ነገር እንዳለ የሚያሳይ ነው። በውኑ ዓለም ራስህን ታመህ ልታገኘው ትችላለህ። ከመብላትህ በፊት መጠንቀቅ አለብህ። አምስተኛ፣ ምግብ የሚሰጠን ወይም የሚያቀርብልን ሰው ስሜቱን ማወቅ፣ መከታተል፣ ፊቱ ላይ ሚስጥራዊ የሆነ ሴራ ያሰበ የሚመስል የተናደደ፣ ያልተረጋጋ፣ የተረበሸ ከሆነ መጠራጠር። በተቃራኒውም የሳቀልህ ሁሉ ወዳጅህ አይደለምና እያሳሳቀ እያቃለደ ስራውን ሊሰራ ስለሚችል ሰውዬው ወይም ሴትዮዋ አጠገብህ ሲደርሱ ክብድ የሚል የሚያፈዝ ስሜት የሚሰማ ከሆነ፣ ጥሩ የመረዳት ስሜት ካለህ፣ ስድስተኛው ስሜት የሚባለው አይነት መንፈሳዊ መረዳት ካለ ውስጥም ይነግርሃል። የዛኔ መጠንቀቅ አለብህ። ስድስተኛ፣ የሚከታተል ሰው የት እንደምትገባ፣ ምን አይነት ሆቴል፣ መዝናኛ ቦታ እንደምትሄድ የሚከታተል፣ አድራሻህን ለማወቅ የሚፈልግ፣ ምን እንደምትፈልግ፣ ምን ምግብ እንደምትወድ የሚጠይቅህ፣ አንተ የምታደርገውን ነገር የሚያደርግ ከሆነ፣ የለበስከውን የሚለብስ፣ የተማርከውን መማር ሲበዛ ሊረዳህ የሚፈልግ፣ እንደዚህ አደርግልሃለሁ፣ ሁሉን አስፈጽምልሃለሁ የሚልህ፣ በየጊዜው ደህንነትን የሚጠይቅ፣ ቤተሰብህን ደህንነትን የሚጠይቅ ከሆነ፣ ምን ሆንክ፣ ደህና ነው ወይ፣ አሞሃል ወይ እያለ እጅግ ሲበዛ የሚጠይቅ ከሆነ እና ያንተን ሁኔታ የሚከታተል ከሆነ ይህን ሰው መጠንቀቅ አለብህ። ሰባተኛ፣ ምግቡን መብላት ስትጀምር የሚሰሙ ስሜቶች ይኖራሉ። አንዳንድ ሰዎች ምናልባት የተበላሸ ምግብ ወይም ንጽህናው ያልተጠበቀ የቆየ ምግብ ሊሆን ይችላል ያሳመመው ሊሉ ይችላሉ። ነገር ግን ምግቡ ስትቀምሰው ምንም አይነት የመበላሸት መጥፎ መሽተት የሌለው ትኩስ ምግብ ሆኖ ነው የምትመገበው። ነገር ግን የማቅለሸለሽና የማስታወክ ስሜት ይሰማሃል። ከፍተኛ የሆድ ህመም፣ የሆድ መነፋት፣ ማጥወልወል፣ ትኩሳት፣ ገላም ማሳከክ፣ የፊት color ይቀየራል፣ ይገረጣል፣ ይጠቁራል፣ የአፍ መጥፎ ሽታ ይኖራል። ሽንት ትንሽ በልተህ የጠገብክም ይመስላል። እነዚህና መሰል ስሜቶች ከተሰሙ ይህም አንዱ ምልክት ነው። ስምንተኛ፣ አንዳንዴ የምንሄድበት ሆቴል ክፉ ስራ አስበውና አቅደው የማይሰሩ እንኳን ቢሆን ቤቱ ድባቡ መናፍስት የወረረው የሚመስል የሚጨንቅ፣ መስተንግዶ ደስ የማይል፣ ምግብ የሚሰሩት ጥሩ መንፈስ የሌላቸው ከሆነ ምግቡ ተበልቶም የማይስማማ የሚከብድ፣ መንፈሳችንና energy ያችን የሚረብሽ፣ ገንዘባችንን በረከት የሚያሳጣ ስለሚሆን ከዚህ ቤት መራቅ ያስፈልጋል እላለሁ። ሰላማችሁ ይብዛ። ፈጣሪ ከክፉ ሁሉ ይሰውረን። ሰላሙ።